ብቻ ራሱ የሚያዛቸው 40,000 ወታደሮች አሉት። ከኬጂቢ ውጪ ለፑቲን ተጠሪ የሆኑ የስለላ ተቋማቶች አሉ። ይመራል ሰውየው። ሁለተኛ በጣም ቢሊዮነር ነው። እንደውም ቢሊዮነር አይደለም፣ ሀብቱ እንደውም ትሪሊየን ደረጃ ላይ ደርሷል ነው የሚባለው። ሀብት መያዝ አለብህ፣ ደህንነቱን መያዝ አለብህ። የራስህ ተዋጊዎች ሊኖሩ ይገባል። ድሃ ሆነ አምባገነን ልትሆን አትችልም። ጽንሰ ሀሳቡ አሁን እኚህ ሰው በዚህ ደረጃ ተዘጋጅተው ከሆነ ባይሆን ደስ ይለናል። እንደ ሀገር በሀሳብ ላይ የተመሰረተ የስልጣን ሽግግር ነበር ማድረግ የነበረብን። አሁን ኢትዮጵያ ላይ ስትመጣ የህዝብ ተወካዮች ምክር ቤት አባላቶች የማያውቋቸው ለጠቅላይ ሚኒስትሩ ብቻ ተጠሪ የሆኑ ተዋጊዎች አሉ፣ Republican Guard ኦች። ደህንነቱ ተቋም እነ ሲሳይ ቶላ ከሚያውቋቸው ውጭ ለጠቅላይ ሚኒስትሩ ብቻ ተጠሪ የሆኑ ደህንነቶች አሉ። ሀብት ካላችሁ ከዚህም ከዛም ከየት እንደሆነ የማይታወቅ ብዙ ሀብቶች አሉ። አሁን ይህንን ነው penetrate አድርገህ ልትገባ የምትችልበት ነገር ነው ወይ ያለ አሁን realistic የሆነ ነገር ነው አይደል ማለት ያለብን። ሰውየው በዚህ ደረጃ የተዘጋጁ ሰው ከሆኑ የሚናገሩትን ንግግሮች በደንብ መስማት አለባቸው። ቀልድ ላይ አይደለም ያሉት እሳቸው። ምናልባት ባላንጣዎቻቸው እንጂ ቀልድ ላይ ያሉት ቀልድ ላይ አይደለም ያሉት። የሚናገሩትን ንግግር አይተህ ከሆነ ምንድን ነው ያኩራራቸው? በዚህ ደረጃ ባላንጣዎቻቸውን እስኪንቁ ድረስ ባላንጣዎቻቸውን እንንቃቸዋለን ነው የሚሉት። በተቃራኒው ደግሞ ጠቅላይ ሚኒስትሩ ባላንጣዎቻቸውን የመናቅ ንግግሮችን ትሰማለህ። አሁን ጨዋታው እንደዚህ ከሆነ በትጥቅ ትግል አስወግዳለሁ ካልክ በትጥቅ ትግል የምታስወግደው እንዴት ነው? ከመታገልህ በፊት መጀመሪያ ወረቀት ላይ ጣጣህን መጨረስ መቻል አለብህ። Alliance ፈጥራለሁ ካልክ alliance የምትፈጥረው እንዴት ነው? እሱን ማወቅ አለብህ። ይሄ ዝም ብሎ እንደ እዚህም እዛም እያሉ የሲኒ ቤት መጯጯህ ነው። በዚህ ደረጃ የተዘጋጀን አካል የምትገዳደር ከሆነ አንተ at least በዛ ደረጃ እንኳን ባይሆን ሊቀራረብ በሚችል ደረጃ ላይ መዘጋጀት አለብህ። የሆነ ሆኖ ግን ለምንድን ነው እኛ ሁል ጊዜ መፈንቅለ መንግስት እያለን የምናወራው? ሀገራችን ናት አይደለም እንዴ? ህዝብ ካልመረጣቸው መውረድ አለባቸው። ህዝብ ከመረጣቸው ስልጣን ላይ መቀመጥ አለባቸው። የተቃዋሚ ፓርቲዎች የተሻለ ሀሳብ ካላቸው እኔ እንደ ሀገሬ አሁን እኔ እያንዳንዱን ነገር የማየው እንደ አንድ ዲያስፖራ ነው። እንደ አንድ ዲያስፖራ የተቃዋሚ ፓርቲዎችን ልምረጥ ካልኩኝ፣ ልደግፍ ካልኩኝ ፖሊሲው ማየት ያለብኝ ምንድን ነው ለእኔ የሚጠቅመኝ፣ ለዲያስፖራ ምንድን ነው ያላቸው? ሀገሬ ላይ ገብቼ መስራት እችላለሁ ወይ? ሀገሬ ላይ ጠዋት ወጥቼ በሰላም ልገባ እችላለሁ ወይ? ልጆቼ በሰላም ወጥቶ በሰላም ይገባሉ ወይ? ነጋዴ ከሆንክ ግብሩ እንዴት ነው? ይህም ፓርቲ የምርት እንደዛ ነበር ማውራት የነበረበት። ይሄን ሀሳባቸውን ሸጠው ወደ ስልጣን የሚመጡ የፖለቲካ ፓርቲዎች ነበር የሚያስፈልጉን። አሁን ግን እንዳለመታደል ሆኖ እነዚህ ፓርቲዎች ምህዳሩ እየጠበበባቸው ወደ ጉልበት ጨዋታ ነው የተገባው። በሀገራችን ላይ እንዲሁም የማንፈልገው ነገር በ21ኛው ክፍለ ዘመን እንዳይሆን የምንፈልገው ነገር ነው እየሆነ ያለው። እና ይህንን ደግሞ በዚህ ደረጃ የምታወሩ ከሆነ በዛ ደረጃ ነው ከፍ ብላችሁ መተንተን ያለባችሁ። የመጀመሪያው ነገር ይሄን ነገር እንደ ሀገር እንደ አንድ ኢትዮጵያዊ አንደግፍም። እኔ በሀገሬ ላይ ደም እየተፈሰሰ አሁን ከዚህ ቀደም ነግሬያቸዋለሁ። የደርግ ባለስልጣናቶች ወደ ስልጣን ሲመጡ ኢትዮጵያ ትቅደም ያለምንም ደም ብለው ነው የጀመሩት። በሳምንቱ 60 የተፈሪ መኮንን ባለስልጣናቶች ነው የረሸኗቸው። ኢትዮጵያ ትቅደም ያለምንም ደም ብለህ ወዲያው ደግሞ የተናገርከውን ሽረህ አምባገነን ከሆንክ ምኑ ጋር ነው ችግሩ? ይህን ነው መተንተን ያለብን ብዬ አስባለሁ። በመፈንቅለ መንግስት ዙሪያ ግን ወደ መሀል አካባቢ ላይ
አሁን ያነሳቸው ነጥቦችና የመፈንቅለ መንግስቱን ሀሳብ በኋላ ላይ በደንብ ብንሄድበት አሪፍ።
የ1981 መፈንቅለ መንግስት እንዲሁ እናነሳለን። መፈንቅለ መንግስት ስለተነሳ ዜና ስለሆነ የወቅቱ የሳምንቱ መወያያ አጀንዳ ስለሆነ I know ስልጣን ላይ ያሉ ሰዎች ዛሬ ላይተኙ ይችላሉ። ይህ በጣም ከባድ ወሬ ነው። ለዛ ነው እንደ ባለ አእምሮ አውሩ ስላችሁ የህዝብ ተወካዮች ምክር ቤት ይሄን ከተናገሩት ከተነተኑት እኛም እንተነትናለን። እርግጠኛ ሆኜ የምነግራችሁ እንቅልፍ አይኖራቸውም። መፈንቅለ መንግስት ሲነሳ ሳታነሳው የሚተነትኑ ከሆነ ስታነሳው ደግሞ አስብ እና እሱን እናወራለን። መፈንቅለ መንግስትስ የሚደረገው በሌተናል ጀነራል በለው በትላልቅ ጀነራሎች ነው ወይስ በምንድን ነው? የሀገራችን ታሪክ ያንን ያሳያል አያሳይም? መፈንቅለ መንግስት ላድርግ ካልክ ተጠቃሚ ያልሆኑ፣ ቤት ያላገኙ፣ ለውጊያ ብቻ የሚፈለጉ እግረኛ ወታደሮች ሊነሱብህ ይችላሉ።
መፈንቅለ መንግስት ዙሪያህን በወጣበት ማህበረሰብ ስለከበብክ አትድንም። የአፍሪካን ታሪኮች ማንበብ በቂ ነው። ወንድምህ ሊፈነቅል ይችላል። የአጎትህ ልጅ ሊፈነቅል ይችላል። የአክስት ልጅ ሊፈነቅል ይችላል። ስልጣን ባለጌ ነው። ከአሁኑ እንደዚህ አይነት ጨዋታ ውስጥ ሳንገባ ሉጋም ካላበጀንለት የመጫወቻ ሜዳውን፣ እሳቸውን በድምፅ ከወረዱ በኋላ እንደ ማንኛውም ኢትዮጵያዊ ordinary ዜጋ ሆነው የሚኖሩበትን ሀገር መገንባት ያለብን። ደግሞ ህዝብ ከመረጣቸው ደግሞ ስልጣን ላይ ይቀመጣሉ። ተቋማቶችን መገንባት አለባቸው እና ይሄ ደም የማፋሰስ ነገር ሊቆም የሚችልበትን ነገር ነው መተንተን ያለብን ለማለት ያህል ነው። ይሄ ከዚህ አዙሪት ልንወጣ የምንችልበትን ነገር ነው። ይሄ እርግማን ነው። ይሄ እርግማን ነው። እንደ ሀገር ሀገሬ ላይ ሀገራችን ላይ የመጣ ነገር ይሄ አንዱ አንዱን እየበላ አንዱ አንዱን እያስፈራራ ስልጣን ላይ መቆየት ነገር ይሄ እርግማን ነው። የሆነ ቦታ ላይ መቆም ያለበት ይመስለኛል። እሺ፣ ከአዲስ ታይምስ ቀጥሎ I think አንተነህ ነው መሰለኝ። ዩናይትድ አማራ። እሺ፣ 8 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። እንግዲህ ብዙ ነገሮች ተብሏል። መደጋገም እና ማሰልቸት እንዳይሆን አንዳንዶቹን አልፋቸዋለሁ። በተለይ አንድ ነገር ግን እንዲስተካከል ከአንተ ህግ የምጠይቀው ቴዲ፣ አንድ ሰው የሰው ስም mention ሲያደርግ mention ካደረገው ሰው ደቂቃው ቢቀነስ ጥሩ ነው ብዬ አስባለሁ። ለምን? የሴራ ፖለቲካ ነው። በሀሳብ የምፈልገውን ሰው መጠቆም ስለምችል፣ ስሙን መጥራት ስለምችል እና መጠቃቀም ስለሚችሉ እሱም በዛ መልኩ ብታየው፣ ከተናጋሪው ሰው 2 ደቂቃው ቢቀነስ ሌላ ደቂቃ ከምትሰጥ፣ ምክንያቱም እንደ ቅጣትም ስለሚሆን፣ አለበለዛ መጠቃቀም ይኖራል ብዬ ስለማስብ ነው።
ትክክለኛ ሙሉ ደቂቃ ስታለ ቆይ ላቁም። ትክክለኛ የአካሄድ ጥያቄ ነው። እስካሁን ከዚህ ቀደም ዝም ብሎ አልፎ ያጅ ወረበሎች ገብተው ፖለቲካ ለመተንተን እንደዚህ አይነት ነገር ሲያደርጉ ነበር። በእናንተ ደረጃ ግን ይሄን አልጠብቅም፣ አልገጠመኝም። በተሳሳታችሁ ስሜት ውስጥ ገብታችሁ አዲስ እንዳለው ወይ ራጂ ምናምን ልትሉ ትችላላችሁ እንጂ እስካሁን አልገጠመኝም። እንዲህ አይነት ምልክቶች ግን ካሉ ይሄ አንደኛ አድማጭ ተመልካችን መናቅ ሊሆን ስለሚችል ሰውየውን ለማስጠንቀቂያ ትሰጠውና ታስወርዳል። በተረፈ ግን ተሳስተ ይሄ ዲሲፕሊን ለማስተማር ነው። ተሳስተ ከጠራ ግን automatically 2 ደቂቃ ይሰጣል። እየበዛ ከመጣ ግን ጠሪው ማን ነው? ጠሪው ማን ነው? እሱም ይታያል። እዚህ ጋር የተቀመጥነው ህጻናቶች አይደለም። አሁን ሁለት የኦነግ ደጋፊዎች ቢገቡ purposely ቢጠራሩ ሞኝ አይደለም። ሁለት የፋኖ ደጋፊዎች ገብተህ ስትጠራራ ልትውል ነው እንዴ? እንደዛ አይደለም። እሱ ያደርጋሉ ብዬ አላስብም። ከሆነ ግን ትክክለኛ እንትን ነው። ምልክቶች ከታዩ ሰውየውን ከደቂቃ መቀነስ ሳይሆን ሰውየውን ከናካቴው ከማስወረድ time out ታደርግና ተመልሶ እንዲገባ ታደርጋለህ። እንደዛ አድርገህ ነው። እሺ፣ 8 ደቂቃ ተጠቀም።
Okay, thank you፣ አመሰግናለሁ። እኔ በጣም አንድ ወንድሜ አዲስ አበባ አንዳንድ ጊዜ እኔ በዛ ነገሮች ውስጥ ባልሽከረከር ደስ ይለኛል። ምክንያቱ አሁን ያለው ወቅታዊ ነገሮችን ስለማይመጥን። ነገር ግን አዲስ አበባ የእኛ ናት ብላችሁ መኑልንና በጋራ እንኖርባት የሚል ጥያቄዎችን የመሰለ ወይም የትግል አጀንዳዎች አሉ። ከታሪክ ጀምሮ ከምን ጀምሮ አንስቷል። በታሪክም ከመጣን በየትኛውም አሰላለፍ ከመጣን አዲስ አበባ አንተ የምትለው አካባቢ አይደለችም። አዲስ አበባ አጤ ምኒልክ ዘመናዊ ከተማ ስለቆረቆሩ አይደለም። ከዛ ጀምሮ አለ የሚታሰበው አዲስ አበባ። አዲስ አበባ ከዛ በፊት በርካታ ነገስታቶችን አስተናግዳለች። አፄ ዳዊትን አስተናግዳለች። አፄ ልብነ ድንግልን አስተናግዳለች። በርካታ በዘመኑ የነበሩ መሪዎችን አስተናግዳለች። የግራኝ መሐመድ የሚባለው ጦርነት እስኪመጣ ድረስ አዲስ አበባ መናኸሪያ ሆና ሰርታለች። አዲስ አበባ ዘመናዊ ከተማ ቅርጽ የያዘችበትን ጊዜ ብቻ እየያዝን የምናወራ ከሆነ ትክክል አይደለም እና እሱ እንዲታረም እንጠይቃለን። በዚህ አጋጣሚ ማለት የትግል አጀንዳቸው ስለሆነ ለምን ታነሳላችሁ አይደለም። ነገር ግን ይሄ ሀሳብ ነው አለስማማን አላግባባን ያለው እና እሱን ግምት ውስጥ እንድታስገቡ እጠይቃለሁ በዚህ አጋጣሚ። በተረፈ በርካታ ነገሮች የተነሱት በተለይ ጠቅላይ ሚኒስትሩ ዙሪያ ላይ የብልጽግና ሰዎች አሁንም ከኮሪደር ልማት አላለፉም እና ነፍሳቸውን ይማረው በድንጋጤ እና በዚህ በስጋት ውስጥ ያሉ ሰዎች ስለሆኑ የሚናገሩትን ነገር ብዙም አያውቁም ብዬ ስለማስብ ነው እና ነፍሳቸውን ይማረው። ለዚህ ነው ጠቅላይ ሚኒስትሩ ራሳቸው ናቸው የሀገሪቱ ዋና ጠንቅ ቆስቋሽ፣ ብሔርተኝነት የሚባለውን ነገር የሚያጋግሉ፣ በግልጽ አድሎነትን የሚያሳዩ፣ በግልጽ ማንን እንደሚደግፉ በግልጽ ምን እንደሆነ ራሳቸውን ነው እየገለጹ ያሉት።
ስለዚህ ጠቅላይ ሚኒስትሩ ሲተቹ ለምንድን ነው የመጡበትን ማህበረሰብ ማስከተል የተፈለገው ነው? ሁልጊዜ መደበቂያ የሚደረገው ዋሻው የመጡበት ማህበረሰብ ነው። እናንተ ኦሮሞ ጠል ናችሁ ምናምን ምናምን። ጠቅላይ ሚኒስትሩ ሲመጡ ኦሮሞ መሆናቸው እየታወቀ እኮ thank you ተብሎ ሰው ተቀብሏቸዋል። ህዝቡ ተቀብሏቸዋል። የተሻለ ነገር ሊያመጡ ይችላሉ። የሰለቸንን ያን የወያኔን አካሄድ ሊቀይሩ ይችላሉ ብሎ እኮ ሰው ተቀብሏቸዋል ህዝቡ። ሰውየው ግን ቅድም ወንድም የገልጾታል፣ እዚህ ከሃዲ ናቸው እንዳለው ጊዜ ያልወሰደባቸውም ክህደታቸውን በተግባር ሲፈጽሙት። እና በተለይ አሁን ደቡብ ውስጥ የደቡብ ወንድሞች እዚህ ውስጥ አላቸው፣ በጣም የበሰሉ ፖለቲከኞች አሉና ደቡብ ኢትዮጵያን ውስጥ የተጠቀሙት ጠቅላይ ሚኒስትሩ ስልጣናቸው እስከሚረጋጋ ድረስ ከጎናቸው ህዝቡ እንዲሰለፍ በርካታ ስራዎችን አሰርተዋል። በካድሬዎቻቸው እና አባዱላን ይሄ five cluster ብለው አባዱላን ሹመው ክልሉን ለመሸንሸን በርካታ ስራ ሰርተዋል። እና ጠቅላይ ሚኒስትሩ ምንድን ያደረጉት? የደቡብ ህዝብ ከጎናቸው እንዲቆም ካደረጉ በኋላ፣ አስተማማኝ ካደረጉ ስልጣናቸውን፣ አሁን የሚፎክሩበትን መከላከያን ወይም ደህንነቱን ወይም ፖሊሱን ካረጋገጡ በኋላ ለደቡብ ህዝቦች ቀልድ እየቀለዱባቸው፣ ክልል ሆናለሁ ብትል ከዛው ከዞን የምታገኘውን ከዛ ውጭ ልሰጥ አልችልም፣ ትናንት ነግሬሃለሁ ይሉ ነበር። በካድሬዎቻቸው ግን ሲቀሰቅሱ ነበር። መብታችሁ ነው፣ ትክክል ነው የምትሉትን ነገር ጊዜ ስጡንና እናስተካክልላችኋለን፣ እንፈጽምላችኋለን፣ አብረን እንስራ ሲሉ ቆይተዋል። ይሄ ምን ማለት ነው? ክህደት አይደለም? ህዝብን በቀላሉ መካድ አይደለም? ካሰለፍከው በኋላ፣ ስጋትህን ካረጋገጥክ በኋላ ዛሬ ይሄን ተናገሩ። አንድ ወቅት እኮ ባሌ ሄደው የተናገሩትን ነገር በኦሮምኛ እኮ እናውቃለን፣ እንሰማለን እኮ። እኛ ዝሆን ነን። የአማራውን ትግል ምን አሉት? ሚዳቋ ብሎ ነው የተናገሩት። ሚዳቋዎቹ ለመሰባበር አያቅተንም፣ እንዳይገቡ የእኛም ፍቃድ እየጠየቁ ነው አዲስ አበባ የሚገቡት ብሏል እኮ። ወያኔዎችንም አማሮችንም እኮ በዚህ ደረጃ ገልጸዋል እኮ። በዛ ሰዓት የእኛን ፍቃድ እየጠየቁ ነው የሚገቡት ብለዋል። አሁን የአማራ ህዝብ በገዛ ሀገሩ በቆረቆራት ሀገር አዲስ አበባ አትገባም የተባለው በጠቅላይ ሚኒስትሩ መመሪያ ነው፣ በጠቅላይ ሚኒስትሩ ፕላን፣ በጠቅላይ ሚኒስትሩ ስራ ነው። ስለዚህ ጠቅላይ ሚኒስትሩ ፍጹም ጎጠኛ የአንድ አካባቢ ናቸው ስንል ከአንድ ማህበረሰብ ጋር ወስዳችሁ መለጠፍ እሱ የእናንተ ችግር ነው እና የእኛ ችግር አይደለም። እኔ አሁን የአማራን ህዝብ ወይም የአማራን ትግል የማይበት መነጽር ከፍትህ አንጻር ነው፣ ሁልጊዜ ከህልውና አንጻር ነው። እየደረሰብን ያለው ግፍና በደል አሁን እዚህ አንድ ወንድም ቅድም ተናግሯል። የአማራው ትግል ሌላውን ህዝብ አያድነውም ብሎ በግልጽ እየነገረን ነው። አሁን አታድኑትም፣ ያ ህዝብ በእጃችን በቁጥጥራችን ነው ያለው እያለን እኮ ነው። ስንፈልግ በአንድ ሌሊት ተነስተን እንጠርገዋለን እኮ እያለን ነው። ምልክቱ እኮ ያ ነው። የፖለቲካ ሴራው እኮ ያ ነው። የፖለቲካ ስራ እኮ ያ ነው። እንደ አማራ ተደራጅ፣ በደል ደርሶብሃል፣ ግፍ እየተፈጸመብህ ነው ስንል አታድኑትም፣ እኛ ጋር ነው ያለው እኮ ይሉናል። መያዣ አድርገውታል ያን ህዝብ፣ የእነሱ ፖለቲካ ማራመጃና በስልጣን መቆያ አድርገውናል ብለን ነው እየታገልን ያለ። የሰፊውን የኦሮሞ ህዝብ የሚመለከት አይደለም። ስልጣን ላይ ያሉትን ሰዎች ነው። ስልጣን ላይ ያለውን ነው። ስልጣን ላይ ያለው ህዝብን መጠቀሚያ አድርጓል ብለን ነው እየታገልን ያለ ነው። እና ታሳቢ መደረግ ያለበት ሁልጊዜ እንደ ፖለቲካ ሀሳቢ ብታደርጉት ተገቢ ነው። ቅድም ቴዲ ያነሳው ነገር አለ። ጠቅላይ ሚኒስትሩን undermine ማድረግ የሚል ነገር አንስቷል። ትክክል ነው። ጠቅላይ ሚኒስትሩን undermine የምናደርጋቸው አስተሳሰባቸውና አካሄዳቸው ወይም ደግሞ የፖለቲካ ብቃታቸው ወይም ደግሞ ሚዲያ ላይ ወጥቶ የሚናገሩት ንግግራቸው ወይም ደግሞ ከመንግስታት ጋር የሚያደርጉት action ኣቸው ስለማይመጥኑ ኢትዮጵያ እንጂ ለሴራ ለተንኮልማ በርካታ ነገሮችን ሰርተዋል። በርካታ ነገሮች እየሰሩ ነው፣ ጥያቄ የለውም። ነገር ግን የፈለገ የፈለገ ሩሲያ ጋር ይጠጋ፣ የፈለገ ከየትም ጋር ይጠጋ፣ የራሱን ህዝብ እስካላከበረ ድረስ end of the day መውደቁ አይቀረውም። የሳሙኤል ዶ እጣ ፋንታ ይደርሰዋል አብይ አህመድ ብዬ ነው የምናገረው። የሳሙኤል ዶ እጣ ፋንታ። ስለዚህ አንተ ህዝብህን ረግጠህ በመሳሪያ ጋጋታ መዳን አይቻልም። ለጊዜው ሊመስል ይችል ይሆናል። ደህንነት ስላበዛህ፣ ስለተቆጣጠርክ፣ መሳሪያውን ስለያዝክና አንተ የምታዘው ሰራዊት ስለፈጠርክ እድሜ ማራዘም መስሎ የሚሰማቸው ሰዎች አሉ። ይሄ ትክክል አይደለም። ህዝብ ህዝብ ነው። ህዝብን deny አድርገህ፣ ህዝብን ንቀህ ረዥም ጉዞ መጓዝ አትችልም። ሁላችንም የምናየው ነገር ነው እና ወደ በቅርብ ጊዜ የምታዩት መፈንቅለ መንግስት የሚባለው ነገር በኋላ ስለምናወራው ስላልከኝ ቴዲ፣ ይሄ believe me ቴዲ ቅርብ ጊዜ ይካሄዳል። ራሳቸው መፈንቅለ መንግስት በአፍሪካ በኢትዮጵያ ውስጥ ሁል ጊዜ የምናየው ትልልቅ ጀነራሎች ብቻ አይደሉም መፈንቅለ መንግስት የሚያደርጉት። በጣም ደፋር የሆኑ በጣም የሰለቻቸው ትንንሽ መኮንኖች ከስር ሆነው ጀነራሎችን አግደው መፈንቅለ መንግስት ማድረግ ይችላሉ። አፍሪካ ውስጥ ተፈጽመዋል። በርካታ ነገሮች ተፈጽመዋል። Okay፣ አንድ ደቂቃ። Okay፣ ይሄ ይፈጽማለሁ። ጀነራሎችን አፍነው እነ መንግስቱ ኃይለማርያም ለሽምግልና የሄዱትን፣ ሀረር የሄዱትን ጀነራል እኮ hold አድርገው ይዘው ነበር በዛ ሰዓት ገና ተልከው የደሞዝ ጥያቄ ተነስቶ ሂዱና አስታርቁ የተባሉትን ጀነራል አስሯቸው ነበር እኮ መኮንኖች፣ ሻምበሎች። ስለዚህ የመፈንቅለ መንግስት ጉዳይ እንዲህ ዝም ብሎ በትልልቅ ሰዎች፣ በሚኒስትሮች የሚካሄድ ነገር አይደለም። የመረራቸው ወታደሮች ደፋሮች ሊያደርጉ ስለሚችሉ ይሄ ይፈጸማል ብዬ አስባለሁ። አመሰግናለሁ። በኋላ ላይ እመጣበታለሁ።
በቃ ኢትዮጵያን የሚያስተዳድር መሪ ካልተፈነቀለ ስልጣን አይለቅም ማለት ነው። እንደዛ ነው። በሌላ አባባል ካልፈነቀላችሁም አልለቅም አይነት ነው የሚመስለው እኮ። ከዚህ አዙሪትን ለመውጣት ያለ መንገዶችን እና መፍትሄዎችን ማስቀመጥ አለባችሁ ብዬ አስባለሁ። መፈንቅለ መንግስትን በአእምሯችን አስቀምጠን ከሆነ ሀገር የምናስተዳድረው አስቸጋሪ ነው። ህዝብን እንደ ማስፈራሪያ መጠቀም ተገቢ አይደለም። እሺ፣ ከዩናይትድ አማራ በኋላ ማን ነው?
አንተነህ ነው።
አንተነህ። እሺ፣ 8 ደቂቃ አለ።
እሺ፣ አመሰግናለሁ። ከእኔ በላይ ያለው ወንድማችን please mute አድርግ። ቅድም ጀምሮ ድምፅ ሲረብሽ ነበረ ስታወሩ።
አንድ ቆይ፣ አንድ tap tap እያደረጋችሁ ክቡራትና ክቡራን ተመስጣችሁ እያደመጣችሁ ነው። አይ ነው ግን እባካችሁ tap tap እያደረጋችሁ፣ tap tap እያደረጋችሁ እንትን የሆነ ጥራት የጎደለው ነገር ነው የሚሰማው መሰለኝ። I think ቲክቶኮች ኢትዮጵያውያን ላይ ብቻ ይመስለኛል እንደዚህ አይነት ነገር እያደረጉ ያሉት። ምክንያቱም ሌላ ነጮች ምናምን በጥራት ነው ሲወያዩ የምሰማው። ኢትዮጵያውያን የሰው ንብረት ላይ መጥተው ዝም ብለው ወሬ ለመቅለድ ነው የሚጠቀሙት እያሉ ቻይኖቹ ያደባሉ፣ ሲያንሾካሹኩ ሰምቻለሁ። ይሄ የሰው ንብረት ነው። ይሄ ቲክቶክ የእኛ ንብረት አይደለም። የሰው ሚዲያ ላይ መተን ነው እያወራን ያለነው። ከመጣን ደግሞ ለቻይኖቹም የሚደርሳቸውን መክፈል አለብን። አበባ፣ ቢራቢሮ፣ ቢምቢ የሚባሉ ነገሮች አሉ። ያን ይወዳሉ። እሱን እያደረጋችሁ tap tap ኡን እያደረጋችሁ። እሺ አንቴ 8 ደቂቃ አለ።
እሺ፣ አመሰግናለሁ። ብዙ ሀሳቦች ስለተነሱ ቶሎ ቶሎ ፈጥኜ ለማውራት እሞክራለሁ። አንደኛው ምንድነው የተነሳው የአዲስ አበባን ጉዳይ ተነስቷል። ሌላኛው ቅድም ወንድማችን ሲጠቅስ የነበረው ይህ ከየአያቶቻችንና የአባቶቻችንን ጦርነት ነው የምንዋጋው በሚለው ሀሳብ ላይ ውስጡ ያለውን መልእክት ወይም ደግሞ በውስጡ የነበረውን ሲወርድ ሲዋረድ መምጣቱን እሱን አምንበታለሁ ወይም እቀበለዋለሁ ብሏል። እኛ ሲወርድ ሲዋረድ መምጣቱን አይደለም። መቼ ነው የሚቆመው ነው። ዛሬ አሁን እየተፈጸሙ ያሉ በደሎች አሉ። ያንን ተከትሎ ለሚቀጥለውም እኛ ልናስተላልፈው ነው ይሄንን ነገር። ለምንድን ነው መቆም ያልቻለው? ለምንድን ነው እኛ ማናቆመው? ዛሬ እየተፈጸሙ ያሉ ግፎች በኢትዮጵያ ታሪክ እስከ ዛሬ በኢትዮጵያ አይደለም በዓለም በሁለተኛ የዓለም ጦርነት እንኳን ኢትዮጵያ ውስጥ አሁን በእርስ በርስ ጦርነት የሞት ሆነ ያለ ህዝብ በጣም አሳፋሪ ታሪክ ከሰራን በኋላ እንደገና ለቀጣዩ generation ምንድን ነው እያደረግን ያለ ነው? ጠቅላይ ሚኒስትሩ ራሳቸው ወጥተው እኮ ለዓለም የሚበቃ ታሪክና ገድል ሰርተናል፣ ፊልም ስሩበታል። ፊልም ተሰራ፣ መንግስት ስፖንሰር አድርጎ። የእርስ በርስ ጦርነት አሳፋሪ ነገር፣ ይህንን አሳፋሪ ተግባራችንን ልናፍርበት ሲገባ በአፋጣኝ ሀገራዊ እርቅና ምክክር ወዲያውኑ ተቋቁሞ እርቅ አውርደን ይሄ ነገር ድጋሚ ራሱ እንዳይነሳ ማለት ነበር የነበረብን። ውርደት ነው ይሸፈን ነበር መባል የነበረበት። ወዲያውኑ ግን ፊልም ተሰራ። ይህንን ለቀጣይ ትውልድ በፊልም ሁሉ ሰንደን ልናስቀምጥ ነው። ስለዚህ ለቀጣዩ generation አሁንም እየሰራን ያለ ነው የተሻለ documented የሆነ ለጦርነት የሚያመች ነገር ነው እየሰራን ያለ። ይህንን ነው እኔ የማልደግፈው። እዚህ ጋር መቆም አለበት። በትላንትና ምክንያት ዛሬን ካበላሸ ነገንም ታበላሻል። ዛሬ ላይ ቆመ በትናንትና የምትራመድ ከሆነ ስለዚህ ይህንን ማቆም አለብን። እዚህ ጋር መቆም አለበት። በእኛ ትውልድ መብቃት ወይም ደግሞ ማቆም አለብን ማለት ነው። ሌላኛው የአዲስ አበባ ጉዳይ የተነሳበት ሀሳብ አለ። ይህንን በህግ አልተቀመጠልንም እንጂ አዲስ አበባ የእኛ መሆኗን እናረጋግጣለን። ብታምኑም ባታምኑም ያው በሀሳብ ልዩነት ወይ እንመጣለን እንጂ ምንም ጥያቄ የለውም ብሎ በአንድ ወቅት የሚል ሀሳብ አነሳና በጣም እንትኔን ገዛኝ። በአንድ ወቅት፣ ስለ አንድ ወቅት የምናነሳ ከሆነ ያ ወቅት መቼ ነበረ? ቅድም አንድ ወንድሜ ከላይ ጠቅሱታል። ከግራኝ አህመድ ጦርነትን በፊት በነበሩ ጊዜያቶች ከ1550 ማለት ነው። ከዛ በፊትም ነበረች። በ1550 የግራኝ አህመድ ጦርነት ተነሳ። በዛን ሰሞን የአማራ ግዛት እስከየት ነበር ካልክ፣ ከዛ በፊትም አንድ ጊዜ አንስቼዋለሁ። ጦርነቱ የት ነበር የተካሄደው? የጦርነቱ ክልሎች፣ የጦርነቱ area ዎች በአጠቃላይ የአማራን ግዛት የሚያካትቱ ናቸው። ሽምብራ ቆሬ ከዛ በፊትም አንስቼዋለሁ። አዳማን ጨምሮ እስከ አሁን ደብረ ዘይት እስከምንለው area ሁሉ የሚያካልል area ጦርነቱ የተካሄደው በዛ አካባቢ ነው። ሽምብራ ቆሬ የሚባለው አካባቢ። ስለ አንድ ወቅት ከተነሳ፣ የግዛት ጥያቄ የሚነሳ ከሆነ ከዛ ሁሉ አልፈን እንሄዳለን ማለት ነው። ስለዚህ ብዙ አያስኬድን። ሌላኛው እናንሳ ከተባለ ኤልባቡር እናሪያ ነበር የሚባለው በፊት፣ ሀረር ዳውሮ ነበር የሚባለው፣ አርሲ ፈጠጋር ነበር የሚባለው። እስካሁን ድረስ በአብዛኛው አማራ፣ ሀዲያ እና ሜጫ የሚባሉ ናቸው የሚኖሩበት በአብዛኛው በ dominant ሆኖ ማለት ነው። ሰላሌ ግራሪያ ነው። ወሎ ላጎ መንዛ ነው። ራያ አንጎት ነው። ወረባቦና ወረኢሉ የምንላቸው ቦታዎች ደግሞ አማራ ሳይንትና ቤተ ጊዮርጊስ የነበሩ ቦታዎች ናቸው። ስለሆነ ጊዜ የምናነሳ ከሆነ እነዚህም አብረን እናነሳለን ማለት ነው። አንዱን ጥሎ አንዱን አንጠልጥሎ ወይም ደግሞ የቆጡን አወርድ ብላ የብብቷን ጣለች የሚለው ነገር እንዳይሆን። ስለዚህ ወደ አላስፈላጊ ክርክር ውስጥ እንገባና አይደለም አንድ ቀን አንድ ዓመትም አይበቃንም ለመከራከር ካስፈለገ። ስለዚህ እንደዚህ አይነት ነገር ውስጥ ባንገባ ጥሩ ነው። ባለን ነገር ተከባብረን በፍቅር የምንኖርበትን የሚያዋጣንን ብንመርጥ ጥሩ ነው ብዬ አስባለሁ። የጦርነት አቅጣጫዎችንም መዝጋት ብንችል። ሌላኛው በጣም ከ20 ሚሊዮን ሕዝብ በላይ ተርቦ ባለበት ሀገር ላይ ስንዴ ኤክስፖርት አደረግን፣ 6 ቢሊዮን ዶላር ገቢ ያገኘን፣ ኢትዮጵያ በታሪኳ 3 ቢሊዮን ነው ከፍተኛ አግኝታ የምታውቀው ብሎ የጅል ዘፈን የሚመስል ነገር የምንሰማበት ሁኔታ አለ። በየትኛው remittance ነው? በየትኛው ምንድን ነው ኤክስፖርት የተደረገው? በምንድን የመጣ ገቢ ነው? ወይስ ምንን አስይዛችሁ ማንን አስይዛችሁ compromise አድርጋችሁ ህልውናችንን ያመጣችሁት ገንዘብ ነው? ብዙ ጊዜ መንግስታችን ከተለያየ ሀገር ጋር ይደራደራል። በምን እንደተደራደረ፣ እኛን individually አስይዞ ይደራደር፣ አገሪቱን አስይዞ ይደራደር አናውቅም። ገንዘብ ያመጣል። ያመጣውን ገንዘብ ኦዲት አያስደርግም። ለምን ያመጣሁት ነው ብሎ የፈለገውን ፕሮጀክት ይሰራልና ስለ ሆቴል፣ የሆቴል ግንባታ ቦታው ከተመቻቸለት አንድ investor የሚሰራው፣ አንድ ባለ ሀብት ኢትዮጵያ ውስጥ ያለ ቢሊዮነር አሁን የጠራቸውን ሆቴሎች በሙሉ መገንባት የሚያስችል ብቃት ያላቸዋል። አመቻችተህ መስጠት። መንግስት ሆቴል ግንባታ አይደለም ስራው። መንግስት ተቋማትን ነው መስራት ያለበት። መንግስት የመንግስታዊ ፕሮጀክቶች አሉ፣ grand project የሚባሉ አሉ። እነሱ ነው መስራት ያለበት። ሆቴል grand project አይደለም፣ facilitate ነው። እነሱ መንገድ ነው መስራት ያለበት። ወደ ሆቴል destination፣ ወደ tourist destination ወደሚባሉ ቦታዎች መንገድ ነው እንጂ መስራት ያለበት ሆቴሉን አይደለም መስራት ያለበት። መብራት፣ መንገድ መዘርጋት፣ facilitation መስራት ያለበት። ከዛ በተረፈ ሌላ ነገሮችን እንትን ባይባል። ሌላው ጎጃምና ጎንደር ያሉ ፋኖዎች ከአማራ ክልል ውጭ ላሉት አማራዎች ዋስትና ይሁን ዋስትና ይሰጡ። ትግሉ እኮ ያንን ለመስጠት ነው። በየቀኑ ደጋግመን ይህን መናገር አይጠበቅብን። ዋናው የትግሉ ምክንያት ያ ነው። ለሀገራችን የተሻለ system እናመጣለን። አዎ እናመጣለን። ያንን ደግሞ በክልላችን ውስጥ ሰተን እያሳየን ነው። በአማራ ክልል ውስጥ ሰተናል። ለኦሮሚያ ልዩ ዞን ሰተናል። ለእያንዳንዱ አማራ ክልል ውስጥ ላሉ በቋንቋቸው እንዲማሩ፣ practice እንዲያደርጉ፣ ቴሌቪዥን ጣቢያ ሁሉ time ተሰጥቷቸው እሺ እንዲሰሩ እንዲኖሩ እያደረግን ነው። ስለዚህ ያንን ተመሳሳይ ነገር ከህገ መንግስቱ ጀምሮ አማራ ክልል የሚኖር ማንኛውም ህዝብ የአማራ ክልል ባለቤት ነው ብሎ እስከ መፍቀድ የደረሰ ክልል ነው። Best practitioner ነው። Best በጥሩ ሁኔታ ፌዴራሊዝም practice እየተደረገ ያለበት ነው። ያንን አማራም እንደ ዜጋ እንደ ኢትዮጵያዊ ሌላ ቦታ ይጠይቃል፣ መብቱን ያስከብራል፣ ውክልና ያገኛል፣ ይመረጣል፣ ይመርጣል፣ ድምፁ ይሰማል።
በተገቢ ሁኔታ ያንን ለማድረግ እና ለማስከበር ደግሞ መንግስት ለሰላማዊ ትግል በሩን ስላልከፈተ ይህንን ማስከበር የሚችለው በትጥቅ ትግል ያንን በማድረግ ያረጋግጣል ማለት ነው። ሌላው ሰዎች የሚታገቱት ባላቸው አቋም ነው፣ አስተሳሰብ ነው ያለም ሰው አለ። በጣም የሚገርም፣ ለመንግስት ያንን account ሪፖርት ቢያደርጉ ለሰዎቹ ገንዘብ ከሚያስገቡ መንግስት እኮ block ያደርገው ነበር። ከዛ የታገተውን ሰው የሚያስለቅቅለት አለመላክ እኮ አላቃተውም እኮ፣ ሰውዬው ተገዶ ነው እኮ የሚልከው።
Okay፣ ሰዓት።
ስለዚህ በዛ አይነት አስተሳሰብ እናስብ። የሆነ ትንሽ ሰፋ አድርገን እንደዚህ የሚሉ ሰዎች አዳማ ላይ ቤት ከሚያፈርሱ አንዱ አካል ነው። ህዝብ ሰው መግደል በጣም ያስደስተኛል፣ enjoy ያደርጋለሁ፣ እዝናናለሁ ከሚል ሰው ጋር አብሮ አዳማ ላይ ብዙ ስራ ሲሰራ የነበረ ሰው ነው ነገራችን ላይ እና በጣም አሳፋሪ ነው። Thank you.
Thank you። ማን ነው?
እኔ ነኝ።
ዩናይትድ፣ ሰፋ ያለ ደቂቃ እሰጥሃለሁ።
እሺ፣ thank you።
ጥያቄ
ይሰማል አይደል? ድምጼ ይሰማል?
ጥያቄ ያቀርብልህና ጥያቄዎቹን ትመለስ ትጀምራለህ። ሙሉ ደቂቃን ከዛ እሰጥሃለሁ። ስጠይቅህ መመለስ ከቻልክ ብትመልስም ባትመልስም ግን ለማስረዳት ከሞከርክ ለራስህ ነው ጥንካሬ። ይሄ ማናችንንም ነጥብ ለማስጣል አይደለም። ሀገርና ሕዝብ የሚያስተዳድር ፓርቲ የምትደግፍ ሰው እንደመሆንህ መጠን ትከሻን ማስፋት አለብህ። ምክንያቱም በአምስቱም አቅጣጫ የሚመለከተው አንተን ነው። ልክ ነው አይደለ? አማራውን ታስተዳድራለህ፣ ኦሮሞን ታስተዳድራለህ፣ ማዕከላዊ ታስተዳድራለህ፣ ደቡቡን፣ ምስራቁ፣ ሁሉንም ትከሻው አገሪቷ አለችው በአንተ ላይ ስለሆነ ለሚቀጥለው ቢያንስ ተዘጋጅተህ እንድትመጣ ያደርጋል። በዛ ደረጃ ነው እንድትረዱ የምፈልገው። የመጀመሪያው ጥያቄ፣ ብዙ ጊዜ አሁን የብልጽግና መንግስት በዜና የምንሰማቸው ችግኞችን ሲተክሉ ነው የምንሰማቸው። ህንፃዎችን ቀለም ሲቀቡ ነው የምናየው። ኮሪደር ልማት ነው የሚሉት። ቀደም ሲል ከቤቱ እንደተነሳው በከንቲባ ደረጃ የሚሰሩ ስራዎችን በጣም አግዝፈው ዜና ሲሰሩ ነው የምታየው። በዛው መጠን ከኢትዮጵያውያን ጎሮሮ የተነጠቁ፣ ከሰራተኛው ደሞዝ እየተነጠቀ ግንባታው የት እንዳለ የማይታወቅ ትልቅ ፕሮጀክት አለ። በቢሊየን ዶላሮችን ለኮሪደር ልማት፣ ለመንገድ ጥርጊያ፣ ለችግኝ ጥሩ ነገር ነው። ሀገራችን ጸድታ ውበት ኖሯት ብናይ ማንም የሚጠላ ኢትዮጵያ የለም። የህዳሴውን ግድብ ይሄ መንግስት ለምንድን ነው መጨረሻ የተሳነው? ምን ይመስላል?
የህዳሴ ግድብ እኮ ተጠናቋል።
ተጠናቋል።
አልሰማህም እንዴ?
ሙሉ ለሙሉ ተጠናቋል።
ተጠናቋል። ባለፈው መግለጫም ተሰጥቶበታል እና ተጠናቋል።
ኃይል ማመንጨት ጀምሯል።
እያመነጨ ነው።
ኃይል እያመነጨ ነው።
ያ መግለጫም ሰጥቷል። ማየት ትችላለህ። የህዳሴ ታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት መግለጫ ሰጥቷል። ባለፈው ግንባታው ተጠናቋል ብሎ ማለት ነው።
እኔ 98%፣ 98.1፣ 98.2፣ ልክ እንደ ኤፍኤም ነጥብ አንድ ነጥብ አንድ የተጨመረ ሲሄድ ነው የሰማሁት። ሙሉ ለሙሉ ተጠናቋል ዜና ከሰማሁ
አልቋል። የውሃ የመያዙ እንትን በዚህ ዓመት ይጠናቀቃል ተብሎ ነው የሚታሰበው። መግለጫ ሰጥቷል። ያም ሆነ ይህ ማየት ትችላለህ። አሁንም ገብተህ ማለት ነው። የህዳሴ ማስተባበሪያ ጽሕፈት ቤት መግለጫ ሰጥቷል ማለት ነው።
Okay፣ ተጠናቋል ካለ አለ ነው። አንድ የፓርቲ ደጋፊ
መረጃም ማየት ይቻላል ነው። እኔ ያልኩ ሳይሆን refer ማድረግም ስለሚቻል መግለጫ ተሰጥቶበታል።
እንደገና በዚህ ዓመት ይጠናቀቃል ብሏል።
አንዴ ለመሰለህ እዚህ ጋር የፓርቲውን ደግፎ የሚናገረው ንግግር ይሄ ያለንበት ዘመን ሰዎች በጥንቃቄ ነው መመለስ ያለባቸው። ለመማማር ተሳስተህ ሌላ ስህተት ውስጥ ከገባ record ያደርጋሉ ሰዎች። እንደዚህ አይነት ፍልፎ ነው የሚጠበቁት። ስለዚህ ካልሆነ ኃላፊነት እንደሚሰማው ሰው ነው መመለስ ያለብን። ተጠናቋል ብሏል። ካልተጠናቀቀ ደግሞ ነገ ከነገ ወዲያ የምንሰማው
መረጃውንም ማረጋገጥ ትችላላችሁ ነው።
እሺ፣ ሌላኛው አገርን የሚያስተዳድር ፓርቲ ነው የምትደግፈው። ብዙ ጊዜ ፋብሪካዎችን ከመገንባት፣ ለሰራተኛዎች ወይም ደግሞ ትምህርት አጥተው ስራ ላጡ ወጣቶች የስራ እድል የሚፈጥሩ ነገሮችን ከመፍጠር ይልቅ፣ ትላልቅ ኢንዱስትሪዎች ላይ focus ከማድረግ ይልቅ ችግኞች ላይ፣ ቀደም ሲል እንዳልኩ እዛ ላይ ነው focus የሚያደርገው። እና ምንድነው ዋና አጀንዳው ምንድን ነው?
ማልማትን ከመቃወም ጽዱና ምቹ environment ን የማየት ችግር ኖሮብን አይደለም። ግን ሰዎች ይጠይቃሉ። የምታስተዳድረው ፓርቲ ለምንድነው ፋብሪካ ማይገነባው ይላሉ። ለምንድነው ትልልቅ ኢንዱስትሪዎችን ባለሀብቶችን ጠርቶ የስራ አጥ ቁጥር ለመቀነስ የአንበሳውን ድርሻ ሊጫወቱ የሚችሉ ኢንዱስትሪዎች ላይ ለምንድነው ትኩረት ማያደርገው? ይሄ ዛሬ ማታ ሳይኖር በነጋታው ብልጭ የሚሉ ነገሮች ላይ ነው የምታተኩሩት፣ ቀለም በመቀባት ብልጭልጮች ላይ ነው ይባላል። እና ምንድን ነው አጀንዳው? እስኪ ንገረን።
እንደምታውቀው ችግኝ ማለት የጣውላ ምርቶችን ከአውስትራሊያ ነው ሀገሪቷ ኤክስፖርት import የምታደርገው። በከፍተኛ ሁኔታ ይህ መቀየር አለበት። አንደኛ። ሁለተኛ ደግሞ የምግብ እንትኖች ናቸው። አቮካዶ ነው የሚተከለው፣ አቮካዶ ነው የሚተከለው፣ ኤክስፖርት ይደረጋል። ማንጎ ነው የሚተከለው። Even ዘመናዊ ቀፎዎች ራሱ ከነዚህ ከለሙ ችግኞች መልሰው እየተሰሩ የሚሰራጩበት ሁኔታ ነው ያለ። ስለዚህ ሁሉን አቀፍ ነው፣ ኢኮኖሚ ነው ራሱ ማለት ነው እንጂ ዝም ብሎ ለማጣጣል እንደሚደረገው አይደለም። ጣውላ ዝም ለግንባታ የሚሆኑ ጣውላዎች የአውስትራሊያ ጣውላዎች ነው የሚባሉ አዲስ አበባ ውስጥ still የሚሸጡት ማለት ነው። ማየት ትችላለን። ስለዚህ ይሄ መቀየር አለበት። ሀገሪቷ መሬት እያላት ማልማት እየቻለች ይሄ መቀየር አለበት በሚል ቡና ራሱ ወደ 40 ቢሊዮን የሚቆጠሩ ችግኞች ነው እየተተከሉ ያሉት። ስለዚህ ኢኮኖሚ ነው እየተገነባ ያለው እንጂ ዝም ብሎ ለፕሮፓጋንዳ ለማጣጣል እንደሚሰራ አይደለም። ሀገሪቷ ለውጥ ላይ ናት። በተጨባጭ መስማት ስለማይፈልጉ ነው። ቅድም እንደተባለው የ PM ኡን ንግግር መስማት አንፈልግም የሚሉ ሰዎችም ነው ያሉት። ስለዚህ የሚሰራውን ነባራዊ ሁኔታም አያውቁም አንዳንዱ። አሁን ስለ ልዩ ኃይል ያነሳሉ። ልዩ ኃይል መቼ እንደፈረሰ ይታወቃል። Plus ም ደግሞ አሁን አንዳንድ ነገሮችን በምታይበት ጊዜ አሁን ስለ ክደት ያወራሉ። ብልጽግና ፓርቲ ሲመሰረት ኦቦ ለማ እኔ ኦዲፒ መፍረስ የለበትም፣ የኦሮሞ ሕዝብ ጥያቄ ሳይመለስ ድርጅቱ መፍረስ የለበትም በሚል ራሱ ነው የወጣው። ገዱ አንዳርጋቸውን ብልጽግና የሚባል ፓርቲ እንትን ብሏል ብሎ ራሱ ከድቶ ነው የወጣው። ስለዚህ አብይ ከሃዲ ነው ተብሎ የሚቀርበውም መሰረታዊ ውሸትና illogical፣ ምንም እውነትም የሌለው መሰረታዊ ስህተት ያለው ነው። ራሳቸው እየካዱ ነው የወጡት። እንደምታውቀው በፓርላማ official ንግግር ነው ያደረገ። ማን ነው ፓርቲውን ነው የካደ መጀመሪያ ገዱ ማለት ሲወጣ ታውቃለህ። ስለዚህ እንዲህ አይነት ንግግሮች ዝም ብሎ ጥራዝ ነጠቅና ነባራዊ ሁኔታ ባይዞ ኢትዮጵያ አሁን ያለችበትን ሁኔታ መገንዘብ እየቻሉ አይደለም። ኢንዱስትሪ ያልከኝ ደግሞ ለሚ ሲሚንቶ ፋብሪካውን ከፍተኛ ግንባታዎች ስለሚካሄዱ አሁን ያሉ እንትኖችን 50% እስካሁን አገሪቷ ያላትን በአፍሪካ ትልቁን ሲሚንቶ ፋብሪካ እየተገነባ ነው። በምዕራብ ወለጋ አካባቢ ደግሞ ፕሮፖዛሉ ያለቀ የብረት ፋብሪካ ከፍተኛ የሆነ ብረት import export ኡን ለማስቀረት የሚያስችል እንትን እየተደረገ ነው። ኢትዮጵያ ታምርት በሚል ንቅናቄ ደግሞ ትግራይም ጭምር ያሉ ኢንዱስትሪዎች ወደ ተግባር እንዲገቡ እየተደረገ ነው ያለ። Import ኡ የምናደርገው መቆም አለበት ተብሎ ማለት ነው።
Okay፣ የመጨረሻ አንድ ጥያቄ ልጠይቅህ። አሁን የወጣውን ዜና እያየሁኝ ነበር እና የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት አቶ አወሉ አብዲ የሰጡት መግለጫን አየሁኝ። አይታል ብዬ ተስፋ አድርጋለሁ። በሚቀጥለው ዓመት የኦሮሚያ ብሔራዊ ክልላዊ መንግስት በጀት 74 ቢሊዮን፣ approximately 75 ቢሊዮን ብር ነው የተያዘላቸው በጀት። በዚህ በተያዘው ዓመት በአጠቃላይ ኦሮሚያ ክልላዊ መንግስት ውስጥ 79፣ approximately 80 ቢሊዮን ብር የሚያወጣ ፕሮጀክቶች ተሰርተዋል። ከ20,000 በላይ ፕሮጀክቶች፣ መንገድ፣ መብራት፣ የልማት ስራዎች በአጠቃላይ ማለት ነው ኦሮሚያ ክልል ላይ። ይሄ ይበል የሚያሰኝ ነው። አስደናቂ ነገር ነው። ከበጀትህ በላይ መስራት ከቻል ትልቅ ነገር ነው። በዛው ደረጃ ግን የጠጠር መንገድ እንኳን ያልሰሩ ክልሎች አሉ። ለሰራተኞቻቸው ደሞዝ መክፈል ያልቻሉ ክልሎች አሉ። አንድም የልማት ስራ ያልሰሩ አሉ። በእርግጥ ይሄ የክልሉ ነዋሪዎች ራሳቸው የሚያስተዳድሯቸውን ሰዎች የሚጠይቁት ጥያቄ ነው። አንተ ግን እንደ አንድ ብልጽግና ፓርቲ ደጋፊ ነው የምጠይቅህ። ይሄ በክልሎች መካከል imbalance አይፈጥርም? ኦሮሚያ ክልል ላይ በዚህ ደረጃ ልማት ስራዎች የተሰሩ ከሆነ አማራ ክልል ላይ ስትሄድ ክልሉ በትግራዩ ጦርነት 30 ዓመት ወደኋላ ተመልሷል። ድጋሚውን በሚደረገው ጦርነት 30 ዓመት ስደምረው 60 ዓመት ወደኋላ ተመልሷል። ምንም አይነት ልማት የለም። ተማሪዎች ተፈናቅለዋል። ከ3.5 ሚሊዮን በላይ ተማሪዎች ትምህርት ቤት አልሄዱም።
የልማት ስራዎች የሉም። ትግራይ ክልል በጀት አንሶናል ብሎ ጥያቄ እያቀረቡ ነው። በጀት ድጎማ ለመሰረታዊ ነገሮች። ከዚህ ቀደም የነበረው ከ20,000 በላይ ጥቃቅንና ትልልቅ ኢንዱስትሪዎች ተዘግተዋል፣ ወድመዋል። በዛ መጠን ደግሞ ኦሮሚያ ክልል ላይ በእንደዚህ አይነት ደረጃ የልማት ስራዎች ሲሰሩ፣ ከበጀቱ በላይ እንደዚህ አይነት ልማታዊ ስራዎች ሲሰሩ imbalance አይፈጥርም ወይ?
የፕሮጀክቶቹን ልጨርስልና መጀመሪያ የታላላቅ የመስኖ ግድቦች እየተገነቡ ነው ያሉት። የበጋ ስንዴ የሚባለው አገሪቷ ካመረተችው እጥፍ ነው ያመረተችው በዚህ ዓመት ማለት ነው። ስለዚህ መስኖዎች በሶማሌ ክልልም ብትል በአፋር ትልልቅ ጠረፍ ቦታዎች ላይ ሰፋፊ የመስኖ ግድቦች እየተገነቡ ነው ያሉት። ስንዴ ኤክስፖርት ይደረጋል ሲባል በበጋ መስኖ ክረምት ከበጋ ተሰርቶ እንደሆነ መታሰብ አለበት መጀመሪያ ማለት ነው። ይሄ ለማሳያ ነው። ትላልቅ ፕሮጀክቶች አሉ እየተሰሩ ያሉ፣ አገሪቷን መሰረታዊ ስብራቶችን የሚጠግኑ፣ ከልመና ሊያላቅቋት የሚችሉ፣ ሉዓላዊነቷን ጠብቃ የምትሄድበት በ home grown economic reform ትልልቅ ስራዎች ነው እየተሰሩ ያሉት by the way በተጨባጭ ማለት ነው። ይህንም ማረጋገጥም ይቻላል ማለት ነው። ዝም ብሎ ለማጣጣል የሚደረገው ሀሳብ የሌለው ሰው ማጣጣል ስለሆነ ማለት ነው። መፍትሄ አያመጣም፣ ችግር ስለሚያመጣ። Imbalance በተመለከተ የኦሮሚያ ክልል እንደምታውቀው ለደቡብ ምዕራብ ኢትዮጵያ 10 ሚሊዮን ሰጥቷል። ባለፈው የምታውቅ ይመስለኛል። ለሁሉም ክልሎች ከፍተኛ ብር ሰጥቷል። ስለዚህ ወንድማማችነታችንን imbalance ኡን ለማስተካከል ወንድማማችነት መንፈስ እንዲሰራ ማድረግ ነው። ከዚያ በተረፈ ግን ፌዴራሊዝም ውስጥ fiscal federalism የሚባል አለ ራሱን ችሎ። For example አንተ ከአንድ ቀበሌ ራሱ ሌላ ቀበሌ ሂደህ ሕክምና ራሱ የዚያ ነዋሪ እዚያ ሲሰራ የዚያም በጀት ስለሚጠቀም የግድ ያው ስርዓቱ ገና establish ስላልሆነ ነው እንጂ imbalance ኦች የሚካካሱበት ሁኔታ የራሱ እንትን አለው። ለምሳሌ እኔ የሆነ ክልል ሄጄ ወይም የኔ ቀበሌ የዚያ በጀት የተያዘውን የሚጠቀም ከሆነ በሕክምና ራሱ ያ ቀበሌ ወደዚያ transfer ማድረግ አለበት። ማለት በዚህ መልክ ነው ፌዴራሊዝም operate የሚያደርገው። By the way established የሆነ ፌዴራሊዝም ስርዓት operate የሚያደርገው በዚያ ነው። ግን መደጋገፍ ያስፈልጋል። ጦርነት መቆም አለበት። መፍትሄው ጦርነት ቆሞ ሁላችንም ወደ ልማት መግባት ነው ያለብን የምለው ነው መወሰድ ያለበት። Imbalance ኡን ለማስተካከል ደግሞ የማቋቋሚያ በጀት አለ። እንደምታውቀው ከፍተኛ በጀት ከውጭም ጭምር ይደጎማሉ። እነዚህ የትግራይ ክልልም ይመደባል፣ ለአማራ ክልልም ይመደባል፣ ኦሮሚያ አካባቢም ይመደባል። ልዩ ድጋፍም የሚባለው የአደጋ ስጋት ኮሚሽን ቢሮ የሚመራው ይሄን part ደግሞ አለ፣ ማለት ችግር የደረሰባቸውን የሚደጉምበት ማለት ነው። ስለዚህ የራሷ ስርዓት establish እያደረገች ነው ተቋም ማለት ነው። እንደምታውቀው የአደጋ risk management ኡን ጨምሮ።
Imbalance እንዳይፈጠር ክልሎችን እያበደርናቸው ነው፣ ገንዘብ እየሰጠናቸው ነው ስትል፣ ለምሳሌ አመታዊ በጀት በዚህ ዓመት 74 ቢሊዮን ብር ነው። ለምንድን ነው እንደ ክልል የምትደጉሟቸው? ማለት ድጎማ ማለት እና አሁን ለምሳሌ እናንተ የፌዴራል መንግስት የሚበጅትላቸው በጀት አለ። ያ አልበቃ ብሏቸው ለተጠባባቂ፣ በዚህ አጋጣሚ okay ራጁ ውጣ ለኳስ ሄዳለሁ ስላለ ለራጁ አንድ ጥያቄ ነበረኝ፣ ለመማማሪያ የሚበጀን ጥያቄ፣ ኳስ ይጫወታለሁ ስላለ በሚቀጥለው ይመለስለታል። እሺ።
ድጎማ ሳይሆን እኔ እያለሁ ያልኩ የፌደራል የአደጋ ስጋት ኮሚሽን በራሱ እነዚህን ክልሎች establish ለማድረግ ይሰራል።
ነው ጥያቄ ከየት ነው የምታመጡት እናንተ? ከእናንተም ተርፎ በጀት አንሶናል እያሉ ክልሎች በሚናገሩበት መሀል ይህን ሁሉ ልማታዊ ስራ ሰርታችሁ ድጋሚ ለክልሎችም ገንዘብ እስከ መስጠት የደረሳችሁበት ክልሉ ከየት ነው የሚያመጣው ገንዘብ? ምናልባት የገቢ ምንጩ ምንድን ነው ክልሉ?
ክልሉ ከራሱ ነው እኮ የሚሰጠው። ማለት ወንድማማችነትን ለማሳየት ነው እንጂ የሚሰጠው ከራሱ በጀት ነው የሚሰጠው። ማለት ቀንሶ እንደ ህዝብ እነሱ እንደዚህ ችግር ውስጥ ስላለ ተብሎ ነው የሚሰጠው እንጂ ከራሱ በጀት ነው የሚሰጠው፣ ከየትም አይደለም የሚያመጣው። እንትን ግን risk management ኡ ግን risk analysis ይሰራና ለምሳሌ የወደሙ ትምህርት ቤቶች ስንት ቢሊየን ብር ነው ባለፈው ጠቅላይ ሚኒስትሩ ራሱ ለትግራይ ክልል ፈሰስ አደረግን ያለው ማለት ነው። Extra ነው እሱ፣ ከበጀት ውጪ ማለት ነው።
አካሄድ አለ።
ለእኔ insult ነው የሚመስለኝ። I hate to hear these things.
እኔ ሀሳቤን ልግለጽ፣ insult ሊሆንልህ ይችላል።
ሀሳቡ ስለሆነ አካሄዱ
ምንም መሰለ ኋላ ሀሳብን reflect ማድረግ ይችላል። እኔ ሀሳቤን ነው የምናገረው። አልሰማም።
በቂ ደቂቃ ይስጣሉ። አካሄዱ ታሚ አካሄዱ ምናልባት በንግግሮች አጸያፊ ንግግሮችን ከተጠቀመ፣ ዘለፋ ምናምን ከተጠቀም ነው። በተረፈ ግን ፓርቲ ይሄ ነው ካለ እንደ ብልጽግና ፓርቲ ነው ማድመጥ ያለብን። ከዛ ውጭ
እንደ ደጋፊ ሀሳቤን ነው የምሰጠው።
ከዛ ውጭ አለ?
Yeah፣ ከዚያ ውጭ እኔ የስድብ ቃልም አላወጣውም፣ insult ም አላወጣውም።
ከዛ ውጭ የእናንተ ኃላፊነት ጽፋችሁ note ይዛችሁ እሱ ለመለሳችሁ ምላሾች መልስ መስጠት ነው። አሁን እንደ አንድ ደጋፊ ነው እኔ ጥያቄ ነው እያቀረብኩለት ያለሁት፣ እሱ እየመለሰ ነው።
ስለዚህ ልቀጥል ሀሳቤን። የ risk ኡን ለምሳሌ በትግራይ ክልል የደረሰው ውድመት ይጠናል። የአደጋ ስጋት ኮሚሽን ማለት ነው። በራሱ በየያዘው በጀት የተወሰደውን cover ያደርጋል። ካልቻለ ደግሞ የውጭ እርዳታዎችን ወስዶ ለምሳሌ demobilization ላይ አሁን ብዙ ሀገሮች እየደገፉ ነው። አንተም መረጃ አለ ይመስለኛል፣ እነ ፈረንሳይ፣ ሌሎችም። ስለዚህ በዚያ እንትን የማድረግ ስራ፣ የማካካስ ስራዎች ይሰራሉ ማለት ነው። ከዚያ በተጨማሪ ደግሞ አሁን እንደ ባለፈው ትራክተሮች ለትግራይ ተሰጥተዋል። ፓምፖች፣ whatever ለእርሻም የሚያስፈልጉ ነገሮች ደግሞ ለማቋቋሚያ የፌዴራል መንግስት በግብርና ሚኒስቴር በኩል ደግሞ ድጋፍ ያደርጋል ማለት ነው።
ስለዚህ ለኦሮሚያ ክልል የሚበጀተው በጀት የእናንተን የቤት ስራ ሰርታችሁ፣ የቤት ስራውን ሰርታችሁ፣ ለሰራተኛ ደሞዝ ከፍላችሁ፣ ለተለያዩ ልማታዊ ስራ ላይ አውላችሁ ገንዘቡን፣ ከዛም አልፎ ተርፎ ክልሎችን እየደጎማችሁ ነው። እንደዛ ነው እያልከኝ ያለው።
ድጎማ አላልኩም እኔ፣ ግን ለመረዳዳት ያክል ካለን እናንተም እናንተ ስትቸገሩ አናይም በሚል ከራሱ በጀት ድጋፍ እንደሚያደርግበት ሁኔታ ነው ያቀረብኩ እንጂ ድጎማ አይደለም። ይሄ ድጋፍ ነው።
ድጋፍ፣ okay።
ድጋፍና ድጎማ ስለሚለይ ማለት ነው። ስለዚህ ከዚህ በኋላ ሰዓቴን ያዝልኝና ሀሳቤን እሰጣለሁ።
በኋላ ገብቶሃል። አሁን አንተ ፖለቲካው ላይ ካሉት የተሻልክ ነው። አሁን ይሄ ብልጽግና ወክለህ ስለመጣ ብዙ ጥያቄዎች ቢጎርፉብህ እንደ attack እንዳትቆጥሩ። አገር ነው እያስተዳደርክ ያለው። ብዙ ጥያቄ ሊወረወርል ይችላል። እንደወጡበት እንደሚደግፉት ደግሞ ፓርቲም ደግሞ ተመሳሳይ ጥያቄ ያጎርፍላቸዋል። ስለዚህ እንደ ሌሎቹ እርግጠኛ ነን አንተን ነጥብ ለማስጣል ምናምን እንዳታስቡ። ስለዚህ አገር ተሸክመህ እያስተዳደርክ ስለሆንክ ያንን ነው እየጠየቅኩ ያለሁት፣ ያንን ነው እየመለስክ ያለሁት። ያለው መልስ ትክክል ይሁን አይሁን አድማጭ ተመልካች ነው የሚፈርደው። 8 ደቂቃ አለ። 8 ደቂቃ ተጠቀምና ወደ ሌሎች ይሄዳሉ።
አዎ፣ thank you በጣም። አጠቃላይ ለሰጡት ሀሳብ አሁን አምባገነን ስርዓት ነው ያለው የምለው መሰረታዊ ውሸትና ቅጥፈት ነው። ለምን ቢባል ተመርጦ ወደ ስልጣን የመጣ ነው። ለምሳሌ ይነሳል። አሁን የአማራ ህዝብ ትግል ይላል። 5 ሚሊዮን የሚሆን አማራ ከብልጽግና አባል ሆኖ እየሰራ ነው ያለው። ሽፍታ የሸፈተ ደግሞ በየቦታው ዘረፋ እያካሄደ ነው። በዚያ ነው መታየት ያለበት። የአማራ ህዝብ ይታይ እንትን ይላል ምናምን ቅድም አቅርቤ ላለሁ በጎንደር፣ በጎጃም፣ በወሎ ዛሬ ራሱ ህዝቡ ስለ ሰላም ውይይት ሲያካሂድ ነው የዋለው። እንዴት ሰላም እናረጋግጥ በቦታው ብሎ ማለት ነው። ስለዚህ ህዝቡን አይወክሉም፣ by the way እነዚህ ማለት ነው አይወክሉም። ራሳቸውን group መወከላቸውን ራሱ እርግጠኛ አይደለሁም። ቅድም እንዳነሳሁ የአረብ ሴቶች ፋኖ አለ፣ የሻቢያ ፋኖ አለ፣ ወደ ታች ስትወርድ ደግሞ የግለሰብ ፋኖች አሉ ማለት ነው። ስለዚህ 4-5 ሚሊዮን አማራዎች በብልጽግና ጎን ተሰልፈው ነው ያሉት። ምክትል ጠቅላይ ሚኒስትሩ ብትል አማራ ነው። የመከላከያ ሚኒስትር ዴታዎች አማራዎች ናቸው። ብዙ ቦታ ከኦሮሞ በላይ ስልጣን ይዘው በጋራ አገሪቷ በምትሆን መልክ እየሰራን ነው ያለ ነው። ግን መጽሐፍ ቅዱስ ላይ እንደተጻፈችው ሰብራ ሰዶምና ገሞር ኃጢአት በዝቶባት ድን ሲዘንብ ሰጲራ የምትባል የሎጥ ሚስት ይዞ ሲወጣ ወደ ተረገመው ዙረሽ እንዳታይ ከዞረሽ ካይ ትቀሰፋለች እንደተባለው ወደ ኋላ የሚያመነዥኩት ለትውልድ ለቀጣይ ትውልድ የሚሆን ሀሳብ ስለሌላቸው ስለሆነ በዚያ ነው መወሰድ ያለበት እንጂ ምንም የሚረባ ሀሳብ እየተነሳ አይደለም። እዚህ መሬት ላይ ያለውን ተጨባጭ ሁኔታ ራሱ አያውቁም ማለት ነው። Completely እዚህ የሚነሳ ሁሉ አያውቅም። አንዳንዱ ስለ እኔ ምን ኢትዮጵያ ወክዬ ነው የምመጣው ይላል። ስለ ብሔር ውስጥ ገብቶ ግን ይጨማለቃል ወይም እንደዚህ አይነት ሀሳብ ያራምዳል። ስለዚህ clear የፖለቲካ ሳይንቲስት ከሆን neutral ሆነን ሀሳባችንን እናራምድ። Otherwise ደግሞ እንደ ደጋፊ የምንቆም ከሆነ ደግሞ ይሄን articulate አድርገን ይሄን መውሰድ ነው። ውይይቱ ግን ለውጥ እያሳየ እንደሆነ ተገንዝቤያለሁ። ቴዲ፣ ምን መሰለ፣ መንግስት ህግ ያክብር ብለዋል፣ ያስከብር ብለዋል። ዜጎች በነጻነት መንቀሳቀሳቸውን ያረጋግጥ ካሉ Monopoly of violence ወይም መሳሪያ የመታጠቅ በአንድ ሀገር ውስጥ መንግስት መሆኑን ስለተቀበሉ አሁን የሚያወሩትን ሁሉ ዘግተው ትጥቅ እንዲፈቱ መስበክ አለባቸው ማለት ነው። እዚህ ሀሳቡ አለያ እርስ በርሳቸው የሚጋጭ ሀሳብ ነው የሚያቀርቡት ማለት ነው። መንግስት ዜጎች በነጻነት መንቀሳቀሳቸውን ያረጋግጥ ካሉ ዛሬ አቁመው ትጥቅ የፈታው ህገ ወጡ ሁሉ ወደ መሳሪያው መልሶ ከመንግስት ጋር መስራት አለበት። ሰላም የማረጋገጥ ስራ መስራት አለበት ማለት አለበት። አንድ ቦታ እያገተ እየወሰደ መልሶ ሌላ የሚያቀርብበት ሁኔታ፣ ህግ እንዳይከበር እያደረገ፣ የዜጎችን ህይወት እየቀዘፈ፣ አንተ ብአዴን ነህ፣ አንተ ምናምን ነህ ብሎ ወንድሙን እየገደለ
እሰጥሃለሁ። አሁን እዛ ላይ አንድ የምትታሙበት ትልቁ ነገር ቀደም ሲል ያነሳሁልህ ልማት ስራዎች ነው። ሌሎች ክልሎች በጦርነትና በድብድብ በጸብ busy እንዲሆኑ የማድረግ ነገርና እነሱ በውስጥ ጉዳያቸው እርስ በርስ ሲታኮሱ መንግስትም ሰላሙን አይፈልገውም ነው የሚባለው። ሰላሙን የሚፈልግ ቢሆን ኖሮ ምህዳሩን አስፍቶ ወደ መድረክ እንዲመጡና ሀሳባቸውን እንዲሸጡ ማድረግ ይችላል። At the same time ፍጹም ሰላማዊ የሚባሉ ፖለቲካ ፓርቲዎችንና ፖለቲከኞችን ያሳዳል። ይህን ሲያዩ ብረት ያነገቡ ተዋጊዎች ከጫካ ሊመጡልህ አይችሉም። እነማን ተገደሉ፣ እነማን ታፈኑ ልትለኝ አትችልም። ከራሱ እንኳን አንተ ከወጣበት ማህበረሰብ እንደ ፕሮፌሰር መረራ ጉዲናን መጥቀስ እንችላለን። ከነበሯቸው 104 ቢሮዎች ተዘግተው ተዘግተው አራት ቀርተዋል። ስለዚህ መንግስት purposely በትግራይም በአማራም ክልል የእርስ በርስ ሽኩቻና ጸብ እንዲኖር ነው የሚፈልገው ነው የሚባለው። እና ምንድን ነው ለዛ ስምትለው?
ይሄ ፕሮፓጋንዳ ነው። መንግስት እኮ ከኤርትራ በረሃ የነበሩትንም ጭምር ወደ ሀገር ገብታችሁ በሰላም ታገሉ ብሎ ነው ያስገባው። ስለዚህ መሰረታዊ ቅጥፈት ነው ይሄ። አሁን ቅድም ባልኩ ምርጫ ራሱ 14 ፓርቲዎች ተወዳድረዋል፣ 12 ፓርቲዎች ተወዳድረዋል። አሁን በማሟያ ምርጫ ራሱ ማለት ነው። ግን ባለፈውም እንዳነሳው ለኢትዮጵያ ያረጁ ሽማግሌዎች የተባሉት፣ PM ኡም ሽማግሌዎች ያሉት ከክፋት ውጪ ለትውልድ የሚሆን ነገር የሌላቸው፣ በትውልዱ ደም ዛሬ መኖር የሚፈልጉ፣ ስልጣን ለመያዝ የሚፈልጉት ናቸው እንዲህ ሆነ ብለው የሚጮሁት ማለት ነው። New generation፣ አሁኑን ትውልድ ሰርቶ መልፋት የሚችል፣ ቅድም ነገርኩ እኮ፣ ክብር ሰው የሚባለው በሙያ እደ ጥበብ ውስጥ ያልተሳተፈ ሰው፣ even የእነሱን ልጅ ማግባት ራሱ እንደ ነውር በምትቆጠርበት ኢትዮጵያ በሙያ ተክኖ ተምሮ በግንባታ ተሰማርቶ አገር የሚገነባ ትውልድ እየመጣ ነው ያለው። ስለዚህ ቦታውን መልቀቅ አለባቸው። እነሱ ከእሱ ጋር መሄድ አልቻሉ፣ ከህዝቡ ጋር ማለት ነው። ወጣቱን ዛሬም እኮ እነሱ ውጭ ተቀምጠው በእኛ ደም፣ በወጣቶች ደም መነገድ ነው የሚፈልጉት፣ ስልጣን መያዝ ነው የሚፈልጉት። ህዝቡ ሰላም እንዲያጣ ነው የሚያደርጉት። ስለዚህ ይሄ በራሱ ጊዜ ወጣቱ ራሱ ተፍቷቸዋል እንጂ የከለከላቸው የለም። እየተለመኑ ነው እኮ ያሉት። ጠቅላይ ሚኒስትሩ ምን እንዳለ ታውቃለህ? ጦርነት ውርስና ቅርስ ሊሆንልን አይገባም፣ ከዚያ አዙሪት ልንወጣ ይገባል፣ እኛ ዝግጁ ነን ብለን ስለምን ደካማ መንግስት ነው ይሉናል ነው ያለው። ይሄ መንግስት እንግዲህ እንድታውቀው በእንትን ራሱ በምንድን ነው ድሮ ኢትዮጵያ አልነበራት፣ የፈረሰው ራሱ ከ28 ዓመት በፊት ባህር ኃይል ገንብቷል። ከፈረንሳይ መንግስት ጋር በጣም እየሰራ ነው ያለው። በሳይበር እየሰራ ነው ያለው። ስለዚህ አንተ ቅድም እንዳልከው ነባራዊ ሁኔታውን ራሱ የሚገነዘቡ አይመስሉም ስታያቸው ማለት ነው። ውር ውር እዚያ ስላሉ ስለዘረፉ ምናምን እንትን አለ። ከዚህም በፊት ብዙ ጫናዎች ነበሩ። ህወሓት ጋር የተደረገው ጦርነት አለ። ብዙ መስዋዕት ተከፍሏል። ስርዓት establish እየተደረገ ነው ያለው። ከዚህ ውጪ ልማት ደግሞ እየተካሄደ ነው ያለው። ለምሳሌ ኦሮሚያም አሁን አንተ የምታየው ትግራይ ብቻ አይደለም፣ አማራ ብቻ አይደለም። ወለጋ አካባቢ፣ ምዕራብ ኦሮሚያ እና ጉጂ አካባቢም ችግር አለ፣ ኦሮሚያም ማለት ነው። ልማት ግን መሰራት ያለበት መሰራት አለበት። ሌት ቀን ተብሎ መሰራት አለበት ነው እንጂ የከንቲባ ስራ ነው ምናምን የሚባለው አይደለም። Grand የሆኑ ስራዎች እየተሰሩ ነው ያሉት በሀገሪቷ ላይ መሰረታዊ ለውጥ የሚያመጡ። አሁን ጠቅላይ ሚኒስትር እውቀት የለውም ይላሉ። የመደመር መጽሐፍ ጻፈ። ብልጽግና ፍኖተ ካርታው by the way ቅድም እንደተባለው አይደለም፣ መደመር ነው። መደመር የኢትዮጵያን ብልጽግና ያረጋግጣል፣ የአፍሪካን የብልጽግና ተምሳሌት ያደርጋል ይላል። ሁለተኛው መጽሐፋቸው የመደመር ትውልድ ነው። እየጨረስኩ ነው። ሶስተኛው ደግሞ የመደመር ትውልድ የሚል አለ። ትውልዶችን ከፋፍሎ ያስቀመጠበት የመደመር ትውልድ የሚባለው በህብረ ብሔራዊ ወንድማማችነት የሚያምን፣ ይሄ በብሔር መጎታተት ወጥቶ ማለት ነው። ወይም Pan Ethiopianism ድሮ ዝም ብሎ እንደሚቀነቀነው ሳይሆን ሁለቱን አጣምሮ በብሔራዊ አርበኝነት የሚያምን ዜጋ መገንባት አለብን ተብሎ የመደመር ትውልድ ጠቅላይ ሚኒስትሩ ጽፏል።
በዛም ደግሞ ወጣቶች ስፖርት ሜዳዎች እየተገነቡ ነው ያሉት በየክልሉ ማለት መጽሐፉ ተሽጦ። ስለዚህ ሀገሪቷ እየተለወጠች ነው ያለች። ጠቅላይ ሚኒስትሩን እየተቃወሙ ያሉት by the way እንደምታውቀው ድሮ በኢትዮጵያነት ስም ሲነግዱ የነበሩ አሁን ደግሞ fertile ብሔር ይሆናል ብሎ እዚያ የተወሸቁት ናቸው እንጂ እስቲ ከሌላ ቦታ ከሶማሊያ፣ ከደቡብ proper ደቡብ የምንለው ማን ነው የሚቃወመው ብትል የሚመጣልህ የለም። በዚህ ሚዲያ ላይም የሚጮሁት አንዳንድ አለፍ አለፍ ብለው ወይ የባንዳ mentality ያላቸው የኢትዮጵያን ጠቅላይ ሚኒስትር የሰላም ሎሬትን እያንኳሰሱ ማን ነው የኬንያን የሚያቆለጳጵሱ የባንዳ mentality ያላቸው ናቸው የሚያስቸግሩንና አገሪቷ ግን ትበለጽጋለች። ጠቅላይ ሚኒስትሩን በትክክል እየመራ ነው። Thank you.
እሺ፣ ከልብ አመሰግናለሁ። ክቡራትና ክቡራን እየሰማችሁ ነው ብዬ አስባለሁ። በገባውና በደረሰበት ልክ ምላሽ ሰጥቷል። የብልጽግና ደጋፊ ነው። ቀደም ሲል የሰማችሁት። ኤልሲ፣ እሺ፣ 8 ደቂቃ አለሽ።
እሺ፣ ቅድም ከኔ ሶስተኛ ላይ ያለው በምስክርነት ኦሮሚያ ክልል ነፍጠኛ ለተባለው የስራ እድል እየሰጠ ነው ምናምን ብሎ እኔም በምስክርነት ቆጥሮኛል። በነገራችን ላይ ነፍጠኛ ማለት እኔ አሁን ባደኩበት አካባቢ አሁን ሀረር ላይ ቀይ ፈትሊ ካሉክ እዚህ
ልትወጣ ነው? እሺ፣ thank you.
ቀይ ፈትሊ ካሉክ ባለ ማተብ ማለት ነው። ግን ቀይ ፈትሊ
ሊወጣ ነው። 10 ሰዓት ሆኗል በኢትዮጵያ ሰዓት አቆጣጠር።
Thank you, thank you። እሺ፣ ስለመጣ ከልብ እናመሰግናለን። እሺ ኤልሲ ቀጥይ።
እና የትኛውም ብሔር ተወላጅ ሆን ውስጥ አማርኛ ብቻ የምትናገር ከሆነ politically ነፍጠኛ ነው፣ እንደ ድምጥላ ማለት ነው። ጀዋር ተከበበ ተብሎ የተጨፈጨፈው ይኸው ህዝብ ነው ነፍጠኛ ተብሎ የተደረገው። አርቲስት ሃጫሉ ተገደለ ተብሎ ይኸው ህዝብ ነው ሲጨፈጨፍ የነበረው። ስራ እኔ ከሀገር ከወጣሁ almost ወደ 4 ዓመት ሊሆን ነው። ግን ኦሮሚያ ውስጥ ስራ አለ፣ ስራ ይሰጣል። Even ኦሮሞ ራሱ አሁን የመኖር ዋስትና አለው እንደ ኦሮሚያ ውስጥ? አንተ ቤት የሚገቡት እኮ የምታዋያቸው ልጆች እኮ ምን ያህል ሰቀቀን ውስጥ እንዳሉ ኦሮሚያ ክልል ውስጥ ያሉ ራሳቸው የኦሮሞ ተወላጆች እኮ እየተናገሩ ነው። ምንም የሚያወሻሽን ምናምን ነገር የለም። ለማንኛውም እኔ ሀረር ላይ ብዙ እኛም አባቴ ወታደር ነው። ብዙ ካምፖች አሉ። 1969 ከካራማራ ድል በኋላ ብዙ ካምፖች ላይ ነው የሰፈሩት ብዙ ወታደሮች እና እዛ ነው በቃ የኢትዮጵያ ሰራዊት የነበረ ልጆች ብዙ አለ። ቅጥል ስም የሚሰጠንም ነፍጠኛ የሚል ነው። ያው ሊበሏት ያሰቧትን አማራ ነው ነገሩ። እና እኔ ስራ ሲሰጥም አላየሁም። ምናልባት 90ዎቹ ላይ ኦሮሚያ ክልል እዛ አካባቢ በሀረር ዙሪያ በነበረው የተማረ ኃይል እጥረት ስለነበረ TTI ለተማሩ ልጆች ምናልባት እንግሊዝኛና ጂኦግራፊ ምናምን የሚባሉ subject ኦችን ትምህርት አስተማሪ መሰጥተው ሊሆን ይችላል። ግን አሁን ላይ ምንም የማውቀውም ነገር የለም። ወጥቶ ለመግባት እንኳን ዋስትና የለም ነፍጠኛ ተብሎ ኮድ የተደረገው። ለዚህ ነው አሁን ነፍጠኛ ስለሚባል አማራም ክልል ያለው ነፍጠኛ ስለሚባል politically አማራ አለ። ከእንደገና ደግሞ እነሱ ሲፈልጉ አማራ ብለው quote ያደርጉታል። አማራ ክልል ያለው አማራ አለ። ዞሮ ዞሮ እነሱ ያው ሊያጠፉት የፈለጉ ሲፈልጉ የሰጡት ኮድ ነው። ይሄ የዛሬ አይደለም፣ የዛሬ አመጣ አይደለም። መጀመሪያም የኦሮሚያ ክልል ፕሬዚዳንት ሀሰን አሊ የኢትዮጵያ የቀርሳ ኦርቶዶክስ ቤተክርስቲያንና ነፍጠኛ ነው በሚል ተናግሯል። ሙሉጌታ፣ ጋዜጠኛ ሙሉጌታ ሉሌ ላይ መጽሐፍ ላይ በዕዳ የተያዘ ትውልድ የሚለው የምታነቡት እዛ ላይ ብዙ ይሄ ነገር ዛሬ የመጣ ሳይሆን ከዛኛው መንግስት የተላለፈ የጥላቻ ውርስ ነው ዛሬ ላይ ቀጥሎ የምናየው ማለት ነው። እና እንኳን መምረጥና መመረጥ ሀረር ላይ እንኳን ስራ አይደለም መምረጥና መመረጥ አይቻልም። መምረጥና መመረጥ የሚችለው ሁለት ብሔረሰብ ነው ሀረር ላይ፣ ኦሮሞና አደሬ። ከዛ ውጭ ማንም ሰው ውክልና እንኳን የለም። በ1985 በነበረው 1994 በነበረው የህዝብና ቤትና ህዝብ ቆጠራ ወደ 49% የሚሆን ጎግል ላይ ልታገኙ ትችላለህ።
አማርኛ ተናጋሪ አማራ በሚል የተቀመጠ ግን አንድም የምክር ቤት የቀበሌ ምክር ቤት ውክልና የለውም። መምረጥ አይችልም፣ መመረጥ አይችልም። ምንም በህግ ፈጽሞ የተረሳ ህዝብ ነው እንኳን ስራ ላይ ያለን ማለት ነው። አሁን በአጠቃላይ በሀገሪቱ ላይ ቅድም የብልጽግናው ማለት ማዳመጡ ራሱ የእውነት ያማል። ማለት ቅድም ወንድሜ የእሱን ሀሳብ እጋራለሁ። ማዳመጡ ራሱ ያማል። ለእኔ ይሄ አሁን abuse ነው። የብልጽግና የኮሪደር ልማትና የተብለጨለጨ መብራት መሬት ላይ ያለውን ሀቅ አይለውጠውም። መሬት ላይ ያለውን ሀቅ አይለውጠውም። በቃ ህዝቡ መሮታል። የትኛውን ብትሄድ ቀላል እኮ ነው። አንተ ጋር መጥቶ ይሄኛው ህዋይ ከመምጣቱ በፊት ያለውን ህዝብ መስማት ነው። በመላ ኢትዮጵያ የሚገባው አንተ ነው። ግን የኦሮሞ ልጆች በደላቸውን እያወሩ ነው እዚህ ያለው። እንዲህ በግድምና ይሄ የብልጽግና ወንጌል ሰውየው ራሱ በነገር ላይ ጎግል አድርገው የብልጽግና ወንጌል ራሱ ወንጌሉን የመሰረተው ሰውዬ ራሱ በቃኝ ህዝብ አሳስቻለሁ ብሎ ወደ ሌላ ሃይማኖትን ራሱ ወደ ሌላ ቀይሯል። ጎግል ባረክ ትችላለህ። ይሄ የነጠፈ የተንዛዛ ይሄ በዓለም ላይ በጣም እጅግ ጥቂት ድሃ ሀገራት እንደ ኔፓል የመሳሰሉ ሀገራት የሚጠቀሙትን ፌዴራሊዝም፣ ያውም ፌዴራሊዝም ስም ተሰጠው እንጂ ኮንፌዴራሊዝም ነው። እሱንም ክልሎችን እርስ በርስ አንዱ አንዱን ሲጠባበቅ ፌዴራል መንግስቱ በሰላም እንዲኖር። አሁን አፋር ከሶማሌ ጋር እየተዋጋ ነው። ማንም ግን በቀን በመቶች የሚቆጠሩ civilian ኦች እየተገደሉ ነው። ማንም ግን ስለዚህ አዋ የሚዲያው ሽፋን የሰጠው የለም። አፋር ላይ አፋርና ሶማሌ ነው የሚዋጉ። በተመሳሳይ ሌላ ቦታዎች ድንበር ላይ ውጊያዎች አሉ። ሶማሌን በዛ በኩል በኦሮሚያ በኩል ፊት ላይ የተገደሉ ሰዎች አሉ። በኦሮሚያ ኦሮሞ ታጣቂና ሶማሌ ገብተው የተገደሉ። የትኛው የኢትዮጵያ ክፍል ሰላሙ ነው? ስለ ሰላም፣ ስለ ልማት፣ ስለምን ኦሮሚያ ውስጥ እኮ አጠቃላይ ኦሮሚያ ክልል ምስራቅ ሐረርጌ ላይ እኮ 20 ሚሊዮን ህዝብ አስቸኳይ ምግብ እርዳታ ያስፈልጋል። እንኳን በወንድማማችነት አንዱ ለአንዱ ብር ሊሰጥ or ደግሞ ያለውን ከበጀቱ ላይ ሊያካፍል ቀርቶ ይህ አሁን እኔ የመፍትሄ ሀሳብ ብዬ ማቅረብ የምፈልገው ቅድም ከ institution ጋር okay መፍትሄ ሀሳብ ብዬ ማቅረብ የምፈልገው ጠቅላይ ሚኒስትሩ በቃ ለቆ ይውጣ፣ ይውረድ ስልጣን ከስልጣኑ። አንድ ያለው መፍትሄ እሱ በምንም ነገር መፍትሄ ሊያመጣ የባሰ ቀውስ እየፈጠረ እንጂ መፍትሄ ሊያመጣ ማለት ችሎታው፣ አቅሙ፣ እውቀቱም ያለው ሰው አይደለም። ስለዚህ ለቆ መሄድ አለበት ስልጣኑ። የመፍትሄ ሀሳብ ብዬ የማቀርበው ነው። አመሰግናለሁ። እኔም በዚህ ልሄድ ነው። ግን እኔ ከወጣሁ በኋላ ስለ እኔ በእንትን በሌለሁበት መልሼ መልስ መስጠት በማልችል ሁኔታ እንድነሳ ባትፈቅድ ደስ ይለኛል። አመሰግናለሁ። ሁላችሁም ጊዜ ይስጥልኝ።
ችግር የለም። ቀደም ሲል የነበረችው እህታችን እያሉ ሀሳብሽን ሊዋሱ ይችላሉ። ወይም ደግሞ በሀሳብሽ ላይ አየር ላይ ስለለቀቅሽው ቀልበው የሚመች አይዶ ማን ሊሰራ እንደሚችል አላውቅም፣ ግን በክፉ በጣም እርሱን አታስቢ። በማንም አነሳሽም እዚህ የሚያደርጉ ሰዎች አይደሉም እዚህ ያሉት። ከልብ አመሰግናለሁ። ኤርሲ በረከት ሞገስ ቪዲዮ ማብራት ትችላለህ? ቅድም ገብተህ ነበር መሰለኝ።
እችላለሁ፣ ግን ጨለማ ውስጥ ነው ያለሁት። ብዙ አይደለም፣ ልሞክር። እንደዚህ ነው።
ቪዲዮ ግዴታ ነው፣ ግዴታ ነው።
እንደዚህ ነው ሊታይ የሚችለው።
ከበቂ በላይ ነው፣ ከበቂ በላይ ነው። ከበቂ በላይ አፍንጫ፣ ጆሮ ከታየ
በፎቶ ቢሆን አለ።